ጤና ይስጥልን። የተለያዩ መረጃዎችን በሰዓት ይዤላችሁ መጥቻለሁ። በሀገራችን ውስጥ በዶላር ቤት ለምትከራዩ እንዲሁም በዶላር ቤት ለምትገዙም አንዳንድ መረጃዎችን እነግራችኋለሁ። በተጨማሪም የጉምሩክ ኮሚሽን አዲስ አሰራር መጥቷል። እሱንም እንነግራችኋለን። በሀገራችን ውስጥም በተለያዩ ምክንያቶች በርከት ያሉ ትምህርት ቤቶች ከጥቅም ውጭ እንደሆኑ ተነገረ። እያንዳንዱ መረጃ ደግሞ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እንነግራችኋለን። በዛሬው ዕለት ቀዳሚ ያደረግነው በአዲስ አበባ ውስጥ የማክሮ ኢኮኖሚ ማሻሻያውን ተከትሎ በዶላር ቤት የተከራዩ ሰዎች ጭማሪው እጅግ ከአቅም በላይ መሆኑን ተናግሯል። ታዲያ በአብዛኛው በዶላር ይሁን እንጂ ክፍያቸው በባንክ በቀኑ የምንዛሬ መጠን ሲሆን አሁን ባለው የምንዛሬ ዋጋ ግን የቤት ኪራይ ዋጋ ወደ እጥፍም ከፍ እንዲል ሆኖባቸዋል። ከዚህ ጋር በተያያዘ እንግዲህ በአብዛኛው በአዲስ አበባ ውስጥ በ guest house እንዲሁም የተለያዩ ድርጅቶችን በዶላር መጠን የተከራዩ አሉ። ክፍያቸው በዶላር ስሌት ይሁን እንጂ በቀኑ የንግድ ባንክ ምንዛሬ ነበር። ይሁን እንጂ አብዛኞቹ የዶላር ምንዛሬም እጅግ ከፍ ማለቱን ተከትሎ አብዛኞቹ በአካል እየመጡ እንዲሁም በስልክም እየደወሉ የዶላር ምንዛሬው ከፍ ብሏል፣ ስለዚህ በሱ ሂደት ነው የምትከፍሉት በማለት እንግዲህ እስካሁን ሲከፍሉት የነበረውን ብር እጥፍ እንዲከፍሉም ተደርገዋል። ይህ የሆነው እንግዲህ ውላቸው በዶላር ይሁን እንጂ በቀኑ ምንዛሬ መሆኑን እንግዲህ አሁን ያለው ወቅታዊው የንግድ ባንክ ምንዛሬም ከ100 ብር በላይ መሆኑን ተከትሎ አብዛኛው እንግዲህ በዶላር የተከራዩ ሰዎች ከዚህ ጋር በተያያዘ ዋጋው እንደጨመረባቸው እንግዲህ መረጃዎችን በአዲስ አበባ ውስጥ በተለያዩ አካባቢ ከተከራዩ ነዋሪዎች ላይ መረጃው ደርሶኛል። እንደምናስታውሰው ባሳለፍነው ሳምንት በዶላር ምንዛሬ ቤቶችን ከሪል ስቴት የገዙ ሰዎች እጥፍ እንደመጣባቸውና እጥፍም እንዲከፍሉ እንደተነገራቸው የሚታወስ ነው። ታዲያ ከዚህ በኋላም በዶላር የሚባለውን እንግዲህ ውላችሁን የሽያጭ የሚሆን የኪራይ ውላችሁን ያዝ በማድረግ በሀገሪቱ ብር በብር ውል እንድታደርጉ፣ ከዛ ውጭ ግን ምናልባት በሂደት ያለው የዶላር ምንዛሬም የሚያሻቅብ ከሆነም የችግሩ ተጠቂዎች እናንተ ናችሁ የምትሆኑት ማለት ነው። ስለዚህ እነዚህ ነገሮች እንግዲህ በዶላር የምታደርጉትን የግብይትና የውል ሁኔታ ቆም በማለት በማሰብ በሀገራችሁ ብር እንድታደርጉት እያልን ወደ ቀጣዩ መረጃ እንወስዳችኋለን። እንግዲህ ቀጣዩ መረጃ የኢትዮጵያ ጉምሩክ ኮሚሽን አሰራሮችን በመቀየሩ የተለያዩ አሽከርካሪዎች ለችግር መውደቃቸውና በርካታ ተሽከርካሪዎችም የተለያዩ ምርቶችን ከውጭ የሚገቡ እቃዎችን ይዘው መንገድ ላይ ቆመው እንዲሁም የተለያዩ ምርቶች ለብልሽት መዳረጋቸው ነው የተነገረው። መነሻቸውን ጅቡቲ ያደረጉና በአፋር ክልል ዋና ከተማ አልፈው ወደ ተለያዩ የጉምሩክ ጽሕፈት ቤቶች መዳረሻቸውን አድርገው የሚጓዙ ከ350 በላይ ከባድ ጭነት ተሽከርካሪዎች በሰመራ ከተማ ከትርፍ ጭነት ጋር በተያያዘ ከ15 እስከ 22 ቀናት ለሆነ ጊዜም እንዲቆሙ መደረጋቸውን የንብረት ባለቤቶችና አሽከርካሪዎችም ቅሬታቸውን እንግዲህ እያቀረቡ ነው። ቅሬታም አስነስቷል። ታዲያ ሪፖርተር ያነጋገራቸው በስፍራው ከባድ የጭነት ተሽከርካሪዎቻቸው እንዲቆሙ መገደዳቸውን የገለጹት አሽከርካሪዎች እንደሚሉት ከዚህ ቀደም በነበረው አሰራር በሚመዘኑበት ወቅት ከተፈቀደው መጠን በላይ ይዘው የሚገኙ ተሽከርካሪዎች በ72 ሰዓታት ውስጥ ፍርድ ቤት ቀርበው በያዙት ትርፍ ኪሎ መጠን የገንዘብ ቅጣት ይወሰንባቸዋልም ይከፍላሉም ብለዋል። ላለፉት 3 ሳምንታት ለሚሆኑ ጊዜያት ግን ቅጣታቸውን ተቀብለው ገንዘቡን ቢከፍሉም እንዳያልፉ መከልከላቸውም ችግር ላይ እንደጣላቸውም ተናግረዋል። ይህ ችግር እንደደረሰባቸው ከገለጹት አሽከርካሪዎች መካከልም አርብ ነሐሴ 3 ቀን 2016 ዓ.ም ለ22ኛ ቀን በከተማው መኪና ቆመው እንዲቆዩ መገደዳቸውን የሚናገሩት 450 ኩንታል መሰረታዊ ሸቀጥ ከጅቡቲ ወደብ አስመዝነው በጉምሩክ አሳሽገው ወደ ሰመራ ከተማ መጓዛቸውንም ተናግረዋል። ሰመራ ከተማም ሲመዘን በሚዛኑ ስሌት መሰረት ትርፍ የደረሰብኝን መጠን ተቀብዬ ቅጣቱን በፍርድ ቤት በተወሰነው መሰረት 5000 ብር ከከፈልኩ በኋላ ትርፍ የመጣውን 104 ኩንታል ካላወረድክ አታልፍም ተባልኩኝ ሲሉ ያጋጠማቸውን ለሪፖርተርም አስረድቷል። በተመሳሳይም ሌላኛው ከገቡ 21 ቀን ማስቆጠራቸውን የሚገልጹት ሌላኛው አሽከርካሪም በፍርድ ቤት ውሳኔ መሰረትም 3400 ብር ከከፈሉ በኋላም ትርፉን ካላወረዱ አልፈው መጓዝ እንደማይችሉም እንደተነገራቸው ነው የተናገሩት።
ሌላኛው አሽከርካሪም ለ18 ቀናት በሰመራ መቆየታቸውን የሚናገሩት እኒሁ አሽከርካሪ ለፋብሪካ የሚውል ጥሬ ዕቃም ይዘው በተፈጠረባቸው መጉላላት የያዙት ምርትም ከብልሽት አፋፍ ላይ መድረሱን ነው የተናገሩት። እቃውን ከጅቡቲ ይዘን ስንወጣም በጉምሩክ ተመዝኖ ታሽጎ ነው የወጣ ነው። ከዚህ ስንደርስ ግን ወይም ስንወጣም የነበረውን መጠንና ሰመራም ስናስመዝን ያለው መጠን ተመሳሳይ ነው። ከዚህ ቀደም በነበረው አሰራር መሰረትም በ72 ሰዓታት ውስጥም ፍርድ ቤት ቀርበን የተጣለብን ቅጣት ከከፈልን በኋላ ትርፉን እዚሁ ካላወረዳችሁ አታልፉም የሚለው ከየት እንደመጣም አልገባንም ብለዋል። ሪፖርተር ያነጋገራቸው የከባድ መኪና አሽከርካሪዎችም በጭነት መኪና ምርት እያመጣላቸው የነበረውን አሁን ንብረታቸውም ሰመራ ላይ መያዙን የሚገልጹት የንብረት ባለቤት በበኩላቸውም እያስገቡት የነበረው ምርት ስኳርም እንደሆነና ለቀናት በተለዋዋጭ የዝናብ፣ የፀሐይና የአየር ጸባይ ሁኔታ ምርታቸው መቀመጡም እንዳይበላሽ ከፍተኛ ስጋት ውስጥ እንደከተታቸውም አሳውቀዋል። ሌላኛው መረጃችን ደግሞ በአዲስ አበባ ውስጥ የቤት ችግር እጥረትን ይቀርፋል የተባለ ትልቅ ምክክር መካሄዱ ተሰምቷል። የቤት ግንባታ የኢትዮጵያን እድገት ጠብቆ መሄድ እንዳለበት ነው የተገለጸው። በአሁኑ ሰዓትም እንግዲህ እጅግ አንገብጋቢ ከሆኑ መሰረታዊ ነገሮች አንዱ የመኖሪያ ቤት ማግኘት ሲሆን ቤት ለመስራት ደግሞ ሆነም መግዛት በቀላሉ የሚሳካም እንዳልሆነ የሚታወቅ ነው። ለዚህም ከህዝቡ ቁጥር መጨመር ጋርም ትይዩ የመኖሪያ ቤት በዜጎችም ሆነ በመንግስት አለመገንባቱ ችግሩ ተባብሶም እንዲቀጥልና አቅርቦት ፍላጎቱን ተመጣጣኝ እንዳይሆን አድርጎታል። ቤት ለመስራት የሚወጡ የግንባታ ደረጃዎች የዜጎችን አቅም ያገናዘበ መሆን እንዳለባቸው በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት መምህር ዶክተር አጥላውም አለሙ ገልጸዋል። ሪል ስቴት ገንቢዎች በዋናነት ዓላማ አድርገው የሚሰሩት ሚሊዮኖችን አውጥተው መግዛት ለሚችሉ ከጠቅላላው ሕዝብ አንጻር ጥቂት ለሚባሉ ግለሰቦች ነው። የፖለቲካ ኢኮኖሚ ተንታኙ አቶ ሸዋፈራው ሽታሁን በበኩላቸው መንግስት የኪራይ ቤቶችን ቢገነባም አሁን የሚታየውን የቤት ችግር ሊያቃልለው ይችላልም ብለዋል። የሪል ስቴት ግንባታው በዚህ ልክ በተስፋፋበት ጎን ለጎን የአብዛኛውን ኢትዮጵያዊ ገቢና የሀብት መጠን መሰረት እያደረገና ተደራሽነት ሊያደርጉ የሚችሉ ቤቶችን የሚገነቡበት ሁኔታ መፈጠር እንዳለበት ባለሙያዎችም በአጽንኦት መክረዋል። ወደ ሌላኛው መረጃችን ስናመራ ደግሞ ከ5500 በላይ ትምህርት ቤቶች ከአገልግሎት ውጭም ሆነዋል ተብሏል። አብዛኞቹ ደግሞ በአማራ ክልል ውስጥ እንደሚገኙ ተነግሯል። በኢትዮጵያ በተለያዩ ክልሎች ባሉ ግጭቶችና በሌሎች ምክንያቶችም የተነሳ ከ5500 በላይ ትምህርት ቤቶች የመማር ማስተማር ስራቸውን ከማከናወን ውጭ እንደሆኑ ነው የተገለጸው። በዚህም ሳቢያ በሀገሪቱ የዜጎች ትምህርት መብት በእጅጉም እየተጣሰ መሆኑን ብሔራዊ የሰብአዊ መብት ተቆርቋሪም ኮሚሽን ለቢቢሲ ተናግሯል። በሀገሪቱ በተለያዩ ክልሎች ውስጥ ባጋጠሙ ግጭቶች፣ በተለያዩ በሰው ሰራሽና በተፈጥሮ አደጋዎችም ትምህርት ቤቶች ከአገልግሎት ውጭ መሆናቸውን ነው የተነገረው። በዚህም ኢትዮጵያ ካሏት 12 ክልሎች መካከልም በ8 ክልሎች መካከል 5564 ትምህርት ቤቶች ከአገልግሎት ውጭ መሆናቸውን ደግሞ ተናግረዋል። በሚሊዮን የሚቆጠሩ ህጻናትም ከትምህርት ገበታቸው ውጭ እንደሆነ የተነገረው። ይህም በሀገሪቱ ያለው የትምህርት መብት በአሳሳቢ ሁኔታ ላይም እንደሚገኝ ነው የሰብአዊ መብት፣ የሴቶችና ህጻናት፣ የአረጋውያንና የአካል ጉዳተኞች መብትም ኮሚሽነር እርግበ ገብረ ሐዋርያት ለቢቢሲ ተናግረዋል። ትምህርት ቤቶች በሰው ሰራሽና በተፈጥሮ አደጋዎች ምክንያት እየተዘጉ መሆናቸውን የጠቀሱት እርግበ በአንዳንድ ቦታዎች ደግሞ በተለይ ለአገር ውስጥ ተፈናቃዮችም መጠለያነት መዋላቸውን አመላክተዋል። በተጨማሪም በትጥቅ ግጭት ውስጥ ባሉ አካላት የጦር ካምፕም ሆነዋልም እያገለገሉ ነው ብለዋል። ከግጭት እያገገሙ ነው በሚባሉ እንደ ትግራይ ባሉ ክልሎች ደግሞ የመልሶ ግንባታ ሂደቱ በተቻለ ፍጥነትም እየተካሄደ አይደለም ሲሉም ተናግሯል። ባለፉት ዓመታት በተካሄዱና እየተካሄዱ ባሉ ግጭቶች መካከልም ትምህርት ቤቶች የተፋላሚዎች የጥቃት ኢላማ ከመሆናቸውን ባሻገር በተዋጊ ቡድኖች የጦር ካምፕ እንደሚደረጉም ኮሚሽነሩ እርግበ ለቢቢሲም ተናግረዋል። በተለያዩ አካባቢዎች ትምህርት ቤቶች በተዋጊ ኢላማዎች ይደረጋሉ፣ ወድመዋልም ፈርሰዋልም። በተጨማሪም ለሌላ ዓላማም ወይም ለጦር ካምፕ የሚውሉበትም ቦታዎችም አሉ ብለዋል። ከዚህ ባሻገርም አንጻራዊ ሰላም ባለባቸው አካባቢዎች የክልሉ መስተዳድሮችም ለመምህራን ደሞዝ መክፈል ባለመቻላቸው የመማር ማስተማሩ ሂደትም እየተስተጓጎለ መሆኑንም ሲገልጹ ቆይተዋል። በተለይም አዲስ በተመሰረቱ ደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ክልሎችም ደሞዝ በአግባቡና በወቅቱ ባለመከፈሉ ምክንያት ትምህርት ቤቶችም እየተዘጉም እንደሆነ የተናገሩት። ቢቢሲ ከዚህ ቀደም በሰራው ዘገባም የወላይታ ዞን መምህራን ደሞዝም በሚዘገይባቸው ቀናት ውስጥም ትምህርት ቤቶች እንደማይሄዱና ተማሪዎችም ከትምህርት ቤቶች እንደሚቀሩም ነው የተናገሩት። ሰው እየተራበ ማስተማር አይችልም፣ ደሞዝ ሳይከፈለውም ደግሞ ለምን አላስተማርክም ብሎ ማስገደድም አይቻልም ብለዋል። ይሁን እንጂ ኮሚሽኑ በአሁኑ ሰዓት ምን ያክል ተማሪዎች ከትምህርት ገበታቸው እንደራቁ ለማወቅ መንግስታዊና መንግስታዊ ያልሆኑ ተቋማት በሚያቀርቧቸው የተጣረሱ መረጃዎች ትክክለኛ አሃዙን ማወቅም አልቻልኩም ብሏል። ሆኖም ኮሚሽኑ ሌሎች ተቋማት ያወጧቸው መረጃዎች ዋቢ በማድረግ ከ4 ሚሊዮን በላይ ተማሪዎች ከትምህርት ውጭም እንደሆኑ ጠቅሷል። የትጥቅ ግጭት እየተደረገባቸው ያለው አማራ ክልልም በ2016 ዓ.ም የትምህርት ዘመን ከ2.6 ሚሊዮን በላይ ተማሪዎችም ከትምህርት ገበታቸው ውጭ መሆናቸውን አስታውቋል። ኢሰመኮም አሳሳቢ ሆኗል ባለው የትምህርት መብት አደጋ ላይ መውደቅና መፍትሄዎቻቸው ዙሪያም ከትምህርት ሚኒስቴር፣ ከክልል ትምህርት ቢሮዎች እንዲሁም መንግስታዊ ካልሆኑ ተቋማት ጋር ባለፈው ሐምሌ ወርም መምከሩን ገልጿል። በምክክሩ የሚመለከታቸው አካላትም ለችግሩ ፈጣንና የተቀናጀም የመፍትሄ እርምጃ መውሰድ እንዳለባቸው የኢትዮጵያ ሰብአዊ መብት ኮሚሽንም አስታውቋል። የዛሬው መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።